አሰላሙ አለይኩም ረህመቱላህ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ባለፈው ያው የነገርኳችሁ ነበረ፣ ኤምባሲ ሂጄ መረጃ አለኝ ብያችሁ ነበረ። አሁንም መረጃው ምንድንና ምንን ያካትታል እንደሚል እነግራችኋለሁ። ባለፈው ኤምባሲ የተከፈተው ለበሽተኞች ብቻ ነው። ለበሽተኞች ብቻ ነው ኤምባሲ የተከፈተው። ትክክለኛ ማስረጃ ያለው ብቻ ነው የተከፈተው ነበር ማለት ነው። አሁን ግን ለማንና ለምንድን መሰላችሁ ጭማሪ መጥቷል። ኤምባሲ በስርዓት እየተሰጠ ነው። ኤምባሲ በስርዓት እየተሰጠ ነው የተሰጠው። የሚሰጠውስ ለማን ነው? አሁንም ለበሽተኞች፣ ትክክለኛ መረጃ ያላቸው፣ እንዲሁም ለትልልቅ ለእናቶቻችን ለአዛውንቶች ማለት ነው። ለነሱ እንደዚሁ ለነሱ ተከፍቷል። ኤምባሲ አውጥተው መሄድ ይችላሉ። እንዲሁም ደግሞ ነፍሰ ጡሮችም ኤምባሲ ትክክለኛ መረጃ ያለው፣ ትክክለኛ ነፍሰ ጡር ሆና ትክክለኛ መረጃ ካላት ኤምባሲ አውጥታ መሄድ ትችላለች። አሁንም እርጉዝ ሴት ነፍሰ ጡር ብያችኋለሁ። ሌላ ምንድን ነው ያልኳችሁ? ነፍሰ ጡርም ይሄዳል። እንደገና ምንድን ነው ያልኳችሁ? ይቅርታ፣ ልጅ አለው፣ ህፃን ልጅ አለው፣ ህፃን ልጅ ያለው የሌላ ልጅ እዚህ ሳዑዲ አረቢያ እንግዲህ ሁሉም ሰው የሌላ ልጅ ልጄ ነው ብሎ ይዞ መሄድ ይችላል። አሁን ግን እንደዛ አይደለም። ትክክለኛ መረጃ የአባት ስም የእናት ስም በመያዝ ያለመሳሳት ትክክለኛ መረጃ ይዛ ልጇን ይዛ ወደ ሀገር መግባት ትችላለች፣ ወይም ልጁን ይዞ ወደ ሀገር መግባት ይችላል። ሁለት ጉርድ ፎቶ ያስፈልጋል። ይህንን ስላችሁ አዛውንት ሲል አዛውንቶች ያው በስርዓት ይለያሉ። እርጉዝ ሴት ስል መረጃ ያላት፣ እርግዝናዋ እንዴት እንዴት እንደሆነ መረጃ ያላት እርጉዝ ሴት ስል፣ ልጅ ካላት ልጅ ልጇ ለመሆኑ በቂ መረጃ ካላት፣ በሽተኛ ተሆነች በሽተኛ ለመሆኗ በቂ መረጃ ያላት፣ ይሄ ተሆነ ያካትታል። ግን የኔን ውጤት አንዲቱ እዛው ብትሄድ አይሰራም። አንዱ በአንዱ ውጤትም አይሰራም። በውሸትም እኔ እርጉዝ ያልሆንኩትን እርጉዝ ነኝ ብዬም ቢሄድ አይሰራም፣ አይሰራም። እንደዚህ አይሰራም። ኤምባሲ አይቀበሉም። እንዲሁም ህፃን ልጅ የሌላ ህፃን ልጅ ነው ብላ ይዛ ብትሄድ አይቀበሉም። እኔ አይደለሁም ያልኩት እነሱ ናቸው። ትክክለኛ መረጃ በባለፈው ታስታውሳላችሁ። አንዲቱ የኛ ኢትዮጵያዊ ጡልቦች ነው። ይህን ሁሉ ልናከረው የቻልነው እኛው ነን። እኛ ኢትዮጵያውያን ጡልቦች ነን። ወላሂ 10 ዓመት፣ 15 ዓመት፣ 7 ዓመት፣ 8 ዓመት ሰርተን አንጠግብም። ጡልብ እንላለን። ይሄ ሁላ ሊከር የቻለው በባለፈው አራት ልጅ ይዛ ሄዳ አሻራ መስጫው ላይ ማነው ስሙ ትባላለች። ማን ነበረ ስሙ፣ ማን ነበረ ስሙ ብላ ራሷን ጥያቄ አቀረበች። በዛ የተነሳ ያችም ሴትዮ ተመለሰች፣ እነዛም ልጆች ወደ የመጡበት ተመለሱ። አሁን በዛ የተነሳ ልጅ ይዞ የሚሄድ ጠበቅ ብሏል። ልጅ ብዬ ስላችሁ ዝም ብሎ ሩጫ አይደለም። ልጅ ጠበቅ ብሏል። ሁላችሁም ይሄንን ማወቅ አለባችሁ። ሁላችሁም ማወቅ አለባችሁ። ዝም ብላችሁ በሩጫ እንዳትሄዱ። ሩጫ አይጠቅምም። በሽተኛ ከሆንሽ ሙሉ መረጃሽን ይዘሽ በማስረጃ ሄደሽ የኤምባሲ ፓስፖርት በማውጣት፣ የኤምባሲ በማውጣት በስም አድርገሽ ወደ ሀገርሽ መሄድ ትችያለሽ። ወይም የኤምባሲህን በመያዝ አውጥተህ በሽተኛ ተሆንክ የሐኪም ውጤትህን ይዘህ በስማም ሰጥተህ አየር ትኬትህን ቆርጠህ መሄድ ትችላለህ። ግን ዝም ብሎ በዝም ብሎ ማለት ነው አይሰራም። በዝም ብሎ አይሰራም። ዝም ብሎ አይሰራም። ይህንን እመኑ። እኛ ኢትዮጵያውያን በውሸት ነው። አሁን ምንድን ነው መሰላችሁ ኤምባሲዎችም ያውቃሉ። ግን ይሄ ነገር አሁን ልጅ ይዞ የሚሄድ በጣም ጠብቋል። የኔ ነው በማለት ማስረጃ ሳይኖር ዝም ብሎ የኔ ነው ብትይ አይቀበልሽም። ሳታረጊ እርጉዝ ነኝ ብትይ አይቀበልሽም። ማስረጃ፣ ሁሉ ማስረጃ፣ በዛ ላይ ሁለት ጉርድ ፎቶ ያስፈልጋል። እና የሰው ልጅ በማስረጃ ነው እና የሚያሸንፈው። ሁላችሁም ወደ ሀገር መግባት የምትፈልጉ አረጋውያን ትላልቅ ሰዎች እዚህ 30 ዓመት 40 ዓመት ተቀምጠው እድሜያቸው የገፋ እንኳን አይደሉም ትልልቅ እናቶቻችን ቀርቶ እኛ ራሱ በሰው ቤት ተሰላችተናል ማለት ነው። እነሱ ጥሩ chance አግኝተዋል። ልጆቻቸውን ይዘው ወደ ሀገር መግባት ይችላሉ። ልጅ ያላቸው ልጆቻቸውን፣ ልጅ የሌላቸው ደግሞ خلاص ወደ ሀገር መግባት ተፈቅዶላቸዋል። እነሱም እንዲህ ነው የሚጠበቅባቸው። አረጋውያን ትልልቅ ሰዎች ማለት ነው። ኤምባሲ ሂደው خلاص ትልቅ ሰው መሆናቸው ይለያል። መታወቂያቸውን በምንትል በማለት የኤምባሲያቸውን አውጥተው በስም አድርገው የአየር ትኬታቸውን ቆርጠው ወደ ሀገራቸው መሄድ ብቻ ነው የሚጠበቅባቸው። እና ስለዚህ እውነት ትመነምናለች እንጂ አጠፋም። አሁንም የኔ ልጆችን እያላችሁ ሶስት ልጅ፣ አራት ልጅ፣ አምስት ልጅ አንድ ሰው ይዛ በመግፋት አሁንም ወይ እስር ቤት ትታሰራላችሁ ወይ የሁሉንም ርዚቅ ታዘጋላችሁ። እናንተ እኛ ኢትዮጵያውያን ቀልባችን የሄደ ነው። በባለፈው አራት ልጅ አንድ ልጅ ይዛ ሄዳ አይን ፍጥጥ ጥርስ ግጥጥ የሚባለው ጥያቄ ማነው ስሟ ትባላለች። ማን ነበረ? ማን እንዲመልስላት ትፈልጋለች? ይሄን ያህል ብር ተዝህኛው ልጅ 3000፣ ተዝህኛው ልጅ 4000፣ ተዝህኛው ልጅ 5000፣ ተዝህኛው ልጅ 2000 ተማለት አሁን 4000 እንግዲህ አራት 4000 እንኳን ብትይዝ አስቡ 12,000፣ 12,000 አለኝ ብላ ሂሳብ check ተማረግ ምን ምን ጥያቄ ይኖረዋል? አራት ልጅ ሙሉ የአራቱን ጥያቄ ከባድ ነውና ሁለት ልጅ ይበቃታል። አልሐምዱሊላህ ሁለት ልጅ ብያዝ ምን ችግር አለ? ሁለት ልጅ ብያዝ ምን ችግር አለ? 7 ዓመት፣ 8 ዓመት፣ 9 ዓመት፣ 10 ዓመት ሰርተን እስከ 15 ዓመት እስከ 20 ዓመት እዛ ሀገር ያልሰራ የለም። ተሰርቶ 8 12,000 ብር ብታገኙ ላብሽን እንዲህ ጥምቅ አድርገሽ ያላገኘሽው በረካ ያልወረደልሽ እንዲህ ጣብሽን ጠብቀሽ ልጅ ይዘሽ ስላልሽ ምን ጥቅም አለው? 12,000 አንቺ ምንም አያጠግብሽም፣ ምንም አያረግልሽም። የሚያረግልሽ ላብሽን ጥምቅ አድርገሽ እንደዚህ ጥምቅ አድርገሽ የሰራሽው ያ ነው ለአንቺ በረካሽ። እንግዲህ ልጅ ይዞ መሄድ መረዳዳትንም ይጠይቃል። ለምሳሌ ጓደኛዬ ልጅ ወለደች ልበል፣ ወይም አንዲቷ ሀበሻ ወለደች ማለት እሷ ገና የመሄድ ፍላጎት የላትም። ብዙ ነገሮች ያልተሳካላት አለ። እኔ ደግሞ ቢሳካልኝም ባይሳካልኝም ወይ አሞኝ ይሆናል ወይ በሆነ ነገር خلاص አገሬ መግባት እፈልግ ይሆናል እና ያችን ልጅ ያንን ልጅ ይዤላት አልኩ ማለት ከብር ክፍያውም ወዲህ እርዳታ ነው ማለት ነው። ያን ልጅ እኮ ይዛ ብትሄድ እሷ መመለስ አትችልም። እና ስለዚህ እኛ ኢትዮጵያውያን መረዳዳት እንችላለን። ግን በአንዳንድ ነገር ድክመት አለብን። የሆነ የመሳሳት ችግር አለብን። እንሳሳለን፣ በጣም እንሳሳለን። ከሚገርማችሁ ነገር በጣም ነው የምንሳሳው። በጣም ከምነግራችሁ ነገር በጣም ነው የምንሳሳው። እና ስለዚህ ቀልባችንን ሰተር አድርገን ታቅላችን ሆነን እንግዲህ ኤምባሲያችንን በማውጣት ታማሚም እንደ ታማሙ ውጤቱን የሐኪም ውጤቱን በመያዝ፣ ነፍሰ ጡርም ትክክለኛ መረጃ የሐኪም ውጤቷን በመያዝ፣ ህፃን ልጅም ያለው እንዲዙ በማያስነቃ መልኩ፣ በማያስነቃ መልኩ፣ በማያስነቃ መልኩ፣ በማያስነቃ መልኩ ጉዟችንን process ኣችንን መጀመር። አረጋውያንም ውጣ ውረድ የለም። እናንተ ትልቅ ሰው ናችሁ። ሂዳችሁ አለጡል የእናንተ የአረጋውያን ብዙም እንግልትነትና ልፋት የለውም። የእናንተ አለጡል process ኣችሁን ጨርሳችሁ ወደ ሀገር መግባት ነው። የህፃንም ቢሆን አያቆይም። የኤምባሲ አያቆይም። በባለፈው አይታችኋል የሄዱትን። ወንድሜ ሄዷል። ብዙ ልጆች ሄደዋል። በ3 ቀን ነው ወንድሜ በ3 ቀን ነው የጨረሰ። ጓደኛዬ በ2 ቀን ነው። አሁንም አንዲት ጓደኛዬ በ2 ቀን ነው የጨረሰችው። አንድ ቀን ኤምባሲ አወጣች፣ በሁለተኛው በስም አድርጋ ጨርሳ መጣች። የአየር ትኬቷን ቆርጣ ሄደች። እና ስለዚህ ታቅላችን ሆነ የተሰጠንን chance፣ ያገኘነውን chance መጠቀም ነው። Chance ያስፈልጋል። ዝም ብሎ ወደዛ ወደዚህ ማለቱ አይጠቅምም ነው። እና ስለዚህ ያገኘነውን chance እንጠቀምበት። አንድና አንድ ስላችሁ ማለት ነው። እኛ ኢትዮጵያውያን chance አንጠቀምበት። በነገራችን ላይ በዚሁ ላይ የብጉር መድኃኒት ምንድን ነው? የብጉር እየወጣብኝ ነው። ብጉር አስቸገረ እና ይህንን ይመስላል እላችኋለሁ ውዶች። እንግዲህ subscribe፣ like፣ share ማድረጋችሁን አትርሱ። Share አድርጉት፣ ይሄንን share አድርጉት። እስቲ share አድርጉ። ደግነት ለራስ ነው። እስኪ share አድርጉ። እስኪ እኛ ኢትዮጵያውያን እንረዳዳ። እንደዛ እላችኋለሁ ውዶቼ። Subscribe፣ like፣ share አድርጉ። ንግግሬ ኢንሻአላህ የተረዳችሁኝ ይመስለኛል። እንደተረዳችሁ ተስፋ አደርጋለሁኝ። ይህንን ይመስላል የዛሬ ቆይታዬ የኤምባሲ ዙሪያ ያው መታወቂያ ይዛችሁ ልጅ ያላችሁ ልጆቻችሁን በማስረጃ፣ አረጋውያን ያው አረጋውያን ናቸው፣ ትልልቅ ሰዎች ናቸው፣ ይለያሉ። ምንም ማስረጃ ያስፈልጋቸውም፣ እነሱ ራሳቸው ይለያሉ። በሽተኛም የሐኪም ውጤትሽን ይዘሽ አላህ ያሽርሽ። በስደት ሀገር የወጣ ነው አላህ ሱብሃነሁ ወተዓላ ያሰብነውን አሳክቶልን በጤንነት መሄድ ራሱ ትልቅ ጸጋ ነው። ወላሂ ነው የምላችሁ፣ ትልቅ ጸጋ ነው። በጣም ትልቅ ጸጋ ነው። እዛ ሀገር ወላሂ ኩላሊት በሽታ፣ ጨንጓራ፣ ሀሰስያ ምን ያላፈራዋል። በጣም ብዙ በሽታ አፍርተናል። ሀሰስያ አሁን እኔ የሆነ ሽቱ ነገር ከሸተተኝ ከላስ ልፈነዳ ነው የምደርሰው። በጢስ አይኔን ሁላ ይህንን የአይኔን ጭራ ይህንን ነቅዬ ዘልቃ ነቅዬ ነቅዬ ነው በቃ ንጭጭት አድርጌ የምጥለው። አፍንጫዬን ዝግትግት ነው የሚያደርገኝ እና በጣም ከባድ ነው። አላህ ሱብሃነሁ ወተዓላ እስኪ ጤናችንን ይስጠን። በጣም ከባድ ነው ወላሂ፣ በጣም ከምነግራችሁ በላይ በጣም ከባድ ነው። አላህ ሱብሃነሁ ወተዓላ የታመማችሁትንም አላህ ያሽራችሁ፣ እርጉዞችንም አላህ በሰላም ሁለት ያርጋችሁ፣ አረጋውያንም ወደ ሀገር መግባት ልባቸው የሻቀለ አላህ በሰላም ያስገባችሁ። ሕፃንም ያላችሁ ልጆቻቸውን መሄድም የምፈልጉ እናንተ በሰላም ግቡ። መላክም የምፈልጉ ልጆቻችሁን አላህ በሰላም ያስገባላችሁ፣ ተሁነኛው ጋር ያገናኛችሁ ነው። ያው ዱዓ ነው፣ ለዱዓ አለን ኢንሻአላህ ዱዓችንን አላህ መቅቡል ያርግልን እና እንደዛ ነው። ጥሩ chance ነው። አልሐምዱሊላህ። እኛ ደግሞ እንግዲህ የሁሉም ሰው ይባልና ትንሽ ሞከር ሞከር አድርገን ስደት ሀገር ብር አይጠገብም። ብር ምንም ቢሆን አይጠገብም። ብር ስለማይጠገብ ሰራ ሰራ አድርገን ወደ ሀገራችን መሄድ ተገቢ ነው ብዬ አምናለሁ። ወደ ሀገር መግባት ተገቢ ነው ብዬ አምናለሁ። እላችኋለሁ ውዶቼ። Subscribe፣ like፣ share ማድረጋችሁን አትርሱ። ደግነት ለራስ ነው፣ ጥሩነት ለራስ ነው። ሰላም ሁኑልኝ። Share አድርጉ፣ ላልሰማ አሰሙ። ይሄ በጣም ጥሩ chance ነው። በጣም ጥሩ chance ነው። ወላሂ ላልሰማው አሰሙ፣ የሰማውም ሰምቷል፣ ሂዶ chance ኡን ይጠቀምበት። እንዲህ አይነት chance አይገኝም። ወደ ሀገር ለመግባት የምትፈልጉ ሰዎች ልጅ ያላችሁ፣ በተለይ እርጉዞች እዛ ሀገር ወላሂ ሳዑዲ አረቢያ ታሁን በኋላ በጣም ከባድ ነው። ተፍትሹ ሁለመናው ቀውጢ ነው እና ስለዚህ ወደ ሀገር መግባት የምትፈልጉ በተለይ እርጉዞች አገር ግቡ። ከባድ ነው ወላሂ። እርጉዞች ነገ ዛሬ ማለት የለባችሁ። ይህንን chance መጠቀም አለባችሁ ለእርጉዞች ማለት ነው። እርጉዞች አሁን የወለደች እንኳን አልሐምዱሊላ እንግዲህ በሺም ይሁን በ800ም ይሁን እንትን ማለት ትችላለች። ግን እርጉዝ ሴት በጣም ከባድ ነው። በተለይ ኢቃማ የሌለን እኛ እርጉዝ የሆነ ሴቶች ወደ ሀገር መግባት ነው አንድና አንድ chance ኣችን። ይህንን chance እርጉዝ ሴቶች ዝም ብላችሁ በከንቱ እንዲያታሳልፉት፣ ኋላ እንዲያታለቅሱ። ሳዑዲ አረቢያ ላይ ሕክምና ገብታችሁ 10,000 15,000 ተመክፈል ሄደሽ አገርሽ በወቅቱ ከቤተሰቦችሽ ጋር በሰላም ብትገላገል ይሻላል። ህመምም በሽታም ቢተኙም እዛው በሀገር ላይ ያምራል። ይህን ስንል ግን አንዳንድ የማይረዱ አሉ። ይህን መረዳት አለባችሁ። እንደ ቀላል ነገር ይህንን chance እንዳታዩት።
እላችኋለሁ ውዶቼ። Like፣ share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።